ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
Live ነሽ፣ ግቢና ሀሳብሽን ንገሪን አዝዬ።
ነበር እንዴ? እሺ፣ ሰላም ወገኖቼ፣ እንዴት ናችሁልኝ? የአማ ዓለም አቀፍ መረዳጃ ሚዲያ ተከታታዮች ሁላችሁም እንዴት ናችሁ? ሰላማችሁ እዚህ ይበልልኝ። የኛ የኢትዮጵያዊ ነገር ግራ ገብቶናል ዘንድሮ። እውነት መንግስት አለን ወይንስ የለንም? በጣም አስቸጋሪ ነው። ለስሙ አለ ይባላል። ያለነው ስቃይ ደግሞ በጣም ከባድ ነው። አሁን በአረብ ሀገር እንግዲህ መጡ ከተባሉ እነዚህ ኮማንድ ማን ነው አለኩሊያል ምንም ይኸው ስንት ቀን ሆናቸው፣ ምንም የተፈጠረ መፍትሄ የለም። ህገ ወጦች ነው ይባላል። እኔ ህጋዊ አጎቴ ትናንትና እቤቱ ገብተው ለቀለቡ እየሰራ አሁን ስራ ስላቋረጠ ለምበላው ብሎ የያዛትን 3000 ሪያል ከኪሱ ወስደውበታል። ብዙ ወጣቶች ነበሩ ከሱ ጋር፣ ሴትም የለም ምንም የለም። ወጣቶች በአንድ ላይ፣ ህጋዊ ወጣቶች በአንድ ላይ ተሰባስበው የሚኖሩት ማለት ነው። እና ልብሳችንንም እንደዛው በትነው ልብሳችንንም እንደዛው ነው የወሰዱት ነው ያለው። እኛ መሳፈር እንፈልጋለን። ሰው ሀገር ላይ ምንም የምንፈልገው ነገር የለም። ሰርተን እንድንወጣ ሰርተን እንድንቀየር ነው የመጣ ነው እንጂ እነሱ ሀገር ላይ ቤት ልንሰራ ልንኖር አልመጣንም። በቃን ካሉ መንገድ የሚከፈትበትን ነገር አስተካክሉልን ነው። እኔ አሁን እህቶቼ ከተመዘገቡ ትሳፈራላችሁ ተብለው እቃቸውን ሰብስበው ቁጭ ካሉ 3 ወር ሆኗቸዋል። አሁን ግን የረተቡትን እቃ እየተዘረፉ ነው። እና ምንድን ነው መፍትሄያችን? ምን ነው ህዝባችን ኢትዮጵያዊ ይህን ያክል ድምጻችሁን ጸጥ አረጋችሁሳ? YouTuber የተባላችሁ አንድ ነገር አንድ የሀበሻ ልጅ ኑሮም ሁሉም ነገር አማሮት ከአቅሙ በላይ ሆኖ አንድ መጥፎ ነገር ከተናገረ በቲክቶክ፣ በዩቱብ፣ በምን ታዞሩት አላችሁ። ራሳችሁ አጋልጣችሁ ትሰጡናላችሁ። እነሱ ሲጀመር ደህና ቴክኖሎጂ ያላቸው ሰዎች ናቸው፣ አናመልጣቸውም። ግን እናንተ የምታዞሩት የእኛን ጥፋት ብቻ ነው። አትሳደቡ፣ ግን ያለንበትን ችግር ጩሁልን። ለምን እንደዚህ ይደረጋል? የምህረት አዋጅ ሊወጣ ነው ተብሎ ከተነገረ ስንት ጊዜው ነው? ይወጣል ተብሎ ተመዝግቦ የተቀመጠው ሰው ስንት ነው? ማሳፈር አቃታችሁ፣ መንገዱን መክፈት አቃታችሁ እንጂ ሁሉም ሰው ለመውጣት ዝግጁ ነው። አሁንም እባካችሁ አታስጨርሱን። ደግሞ ዛሬ message ተልኮልናል እያሉ ነው አረቦቹ። ወረቀት የሌላቸውን በእናንተ ከፋላ ስር ያልሆኑትን አስወጡ ተብለናል እያሉ አልፎ አልፎ ዛሬ በዛሬው ቀን ያስወጡ ሰዎች አሉ። እኛ ሴቶች ወጠን እንግዲህ የአረብ ሀገር ሴት እንደ ሌላ ነገር የሚሰረቅበት ነው፣ ወንጀል ማለት ነው። በማንኛውም ላይ ወንጀል ይሰራል። ሰው ሀገር ላይ ስለሆነ ብቻ አረቂ ቢሰራም ከነሱ ጋር የጋራ ነው። ማንኛውም ነገር ቢሰራ ኮንትሮ ከነሱ ጋር የጋራ ነው። ሀበሻ ብቻውን የሚሰራው ስራ የለም። ውሸት ነው። የጋራ ነው የሚሰሩት እነሱ ናቸው ሁሉን ነገር ኃላፊነቱን ወስደው፣ ወንጀሉ ግን የኛ የሀበሻ ነው። እዚ ጋ ግን አንዳንዶች ይወጡና ጥሩ አድርገዋል። አንዳንድ ጊዜ ሀበሻ አረቂ እየሰራ፣ ሀበሻ እንደዚህ ወንጀል እየሰራ፣ ወንጀላችን ብቻ የምትቆጥሩ፣ ወንዱን ወንድ የሚደፈርበት ሀገር፣ ወንዱን ወንድ ተደፍሮ የሚታሰሩበት ሀገር። በቃ እኔ እነሱ ወንጀል ልናገር ብዬ አይደለም፣ ግን አለ፣ በሁሉም ላይ ወንጀል አለ። ወንጀሉን ግን አብረው ነው የሚሰሩት፣ ብቻቸውን አይሰሩም። ተኮንትራት ቢያጠፉ ሹፌሮቹ እነሱ ናቸው። ተባህር ቢያመጡ ሹፌሮቹ እነሱ ናቸው። ብቻውን ሀበሻ የሚሰራው ስራ የለውም። በቃ ሀገራችን ነው ልቀቁልን ካሉ እነሱ መብታቸው ነው ማስለቀቅ። ግን መንግስታችን መንገድ አስተካክሎ የማያስወስደን ለምንድን ነው? መሳፈር የምንፈልገውን ሰዎች እንድንሳፈር የማያደርገው ለምንድን ነው? አልሳፈርም ያለመቻል። ስንት ወንድሞቻችን ናቸው በጥይት እየተመቱ አሁን እዛ እስር ቤት ውስጥ ስንሰማ ያለ ጉድ፣ ስልክ ያ ጉድ እንዳይወጣ ስልክ እየተሰበረባቸው፣ ማንም ፎቶ እንዳይነሳ፣ እግራቸው ተሰብሮ ተደብድበው ማንም ይሄ መረጃ እንዳያወጣ እዛ ያለው ጉድ በጣም የሚያሳዝን። ለምንድን ነው? ባካችሁ ወገኖቻችን ዝም አትበሉ፣ አትሰልቹ። እኛ በጣም ግራው ገብቶና ያለ ነው። መሳፈር እንፈልጋለን። መንገዱ ይከፈትልን። ሌላ የምንፈልገው ነገር የለንም። የሰው ሀገር መሆኑን እናውቃለን። አንድ ወንጀል ስትሰሙ ከሀበሻ ላይ ያችን አንጠልጥላችሁ ለማዞር የሚቀድማችሁ የለም።
ለምን ራሳችንን አጋልጣችሁ ትሰጡናላችሁ? እነሱ መጀመሪያ የሚያመልጣቸው ነገር የለም። ደህና ገንዘብ ያላቸው፣ ደህና ቴክኖሎጂ ያላቸው ሰዎች ናቸው። እና እባካችሁ የምንሳፈርበትን መንገድ ነው የምለው። በጣም ብዙ ነፍሰ ጡሮች እየተንገላቱ ነው። ብዙ አራሶች እየተንገላቱ ነው። በየእስር ቤቱ ያለው መከራ፣ አሁን በውጭ ያሉት ራሱ በየቀኑ ቤት እየተሰበረ፣ እኔ ትናንትና ማታ አንዲት ሴት እሷም ባሏም ኢቃማ ያላቸው ልጇ ኢቃማ ስለሌላት ብቻ አካባቢያችን ቤት እየተሰበረ ነው ብላ ወደ እስር ቤት ልትጠጋ መጣ። አናስጠጋሽም ብለዋት ዝም ብሎ መዝናኛ ቦታ ላይ ቁማ ስታለቅስ ነበረ። እኔ ከልጄ ጋር ቢወስዱኝ ችግር የለም፣ እሷን ነጥለው ከወሰዱብኝ እዛ ሀገር ተወልዳ ያደገች ልጅ ናት፣ ሞኝ ናት፣ እንዴት ነው ማረጋት እያለች በጣም ስትጨነቅ ነበረ። እና እናቶች ይሄን ያክል ነው መስመር ላይ እያደሩ ነው። አሁን ለምን መንገድ ይከፈትልን ነው። እኔ ሌላ ምለው ነገር የለኝም። እባካችሁ አመሰግናለሁ። ይሄን ነው ማለት የምፈልገው።
አንቺ ምስጋና አዝዬ፣ በጣም የሚያሳዝን ነገር ነው ያልሽን። ሌላ እህታችን መግባት ከፈለገች።
እሺ፣ ሌላ እንትን ልበል ጋሼ?
አዎ።
አዎ፣ እሺ፣ እድሉ ስለተሰጠኝ አመሰግናለሁ። አስያ የተናገረችው ነገር ሁሉም ነገር ትክክል ነው። እዚህ እኔም ያለው እሷም ያለችው አንድ ቦታ ነው። የችግሩ ያለው ነገር እሷም በራሷ ላይ ያለውን ነገር ነው የተናገረችው ማለት ነው። እኔ ደግሞ እዚህ ላይ የሚነገረው ነገር ተመሳሳይ ነው ያለው ነገር እውነታው ይሄ ነው። አሁን እየተደረገ ያለው ህጻናቶች፣ እናቶችም ህጻናቶችም በጣም እርጉዝም ሆነው አብረው ህጻናቶችም ጭምር የሚያዙበት ነው። እነዚህ ህጻናቶች ተይዘው የት ላይ ነው ያሉት? አይታችኋል። መሬት ላይ ሲሚንቶ ላይ ነው ያሉት። የምግብ አቅርቦት የለም። ብዙ ነገር ድንገት ተይዘህ ስትገባ ምንም ነገር ሊኖርህም አይገባም። አንደኛ ድንጋጤም ስላለ ማለት ነው። እኛ አሁን የምንፈልገው ያው መንግስትን ባይኖረንም መንግስትን እኛ የምንጠይቀው የዚህ ሀገር መንግስት እንዲጠይቅልን የምንፈልገው ሲጀመር ህጉ መንግስት የዚህ ሀገር መንግስትም ሀገራችንን መንግስት ጠይቆታል፣ ዜጎችን አውጣልኝ ነው። አሁን እስረኞች እንዲወጡ መንግስት ለመንግስት ድምፅ እንዲኮን ነው እኔ የምፈልገው ለኢትዮጵያ መንግስት ማለት ነው ካለ። ምክንያቱም ዜጎች ሆነን እኛ ሀገራችን ነው፣ ሀገራችን እንግባ። እዚህ ሀገር ላይ ለምን ይሄን አመጣችሁ፣ ይሄን ለምን ታደርጋላችሁ ማለት አንችልም። የምንችለው እኛ የሀገራችንን መንግስት ነው መጠየቅ የምንችለው። እሱም ዜጎቹን ያስወጣ፣ ከእስር ቤት ያሉትን በቅድሚያ የታሰሩትን ዜጎች ያስወጣ። ከዛ በኋላ ህጻናቶችን፣ እናቶችን፣ እርጉዞችን፣ በሽተኞችን እና ይሄን ነገር ነው እንትን ማለት የምፈልገው። እንደዚህ አይነት ነገሮች ያሉት እዚህ ላይ እየተደረጉ ያሉት በጣም እየተሰራ ሰብአዊ መብት ጥሰት አለ፣ በጣም አለ። ግን ብዙ ጊዜ የዚህ ሀገር ብቻ ሁሉም ዓለም ላይ ጥሰት አለ። እዚህ ደግሞ የበለጠ የመብት አያያዝ ጥሰት አለ። አሁን ላይ ያለው ነገር በጣም ያኔ እኔ እንጃ ከባድ ነው፣ እየታየ ያለው ከባድ ነው። ግን ሰው ስላልደረሰበት ይስቃል ወይም ደግሞ አልደረሰበትም። ነገ ሲደርስበት ሁሉም ሰው ነገ መግመኔ ነው። እኔ እንደዚህ አይነት ነገር የትም አለ አይተናል። ቤይሩት ላይ እንደዚህ አይነት ነገር ሲደረግ ነበር። ሰራተኞች አውጥተው ጣሉ ምናምን። እንደ ለምንድን ነው ድምጽ የማይሆንን? ዩቱበሮችም መሆኑ ማንኛውም ሰው ለምንድን ነው የውጭ ኃይል የሰብአዊ መብቶች እንዲያውቁት ነው የምንፈልገው። ቢያንስ በቃ እኛ ምንም አንፈልግም። ከዚህ ሀገር በሰላም እንድንወጣ ብቻ ነው የምንፈልገው። እንዴት ነው የምንወጣው? የምንወጣበትን መንገድ ያመቻችልን። በቃ ጊዜ ገደብ ይስጠንና እኛ ያለንን ይዘን እቃችንን ይዘን እንወጣለን። በቃ እዚህ ሀገር ኖረናል፣ አንፈልግም፣ ዜጎች አይደላችሁም ብሎ ካለ እንወጣለን። እኛ በዚህ ሀገር ምንም ተቃውሞ የለንም። ግን አሁን እየተደረገ ያለው በሰብአዊ መብት ረገጣ ግን በጣም ተቃዋሚ ነን። ምክንያቱም እኛ እየደረሰብን ያለው ግፍና መከራ ይሄ አይገባንም። ምን አደረግን እኛ? ወንጀለኞች በወንጀለኞች እና ሁሉም ወንጀለኛ አይደለም፣ ብዙ ንጹሐኖች አሉ። ሁሉም አሁን ግን የድሮ ማስረጃ እየተባለ በፊት የተቀረጹትን እንዲገለዋል እንደዚህ እንትን ብለዋል እየተባለ የሚወጡ ቪዲዮዎች አሉ። እሱ ቪዲዮዎች አሁን ይሄን አደረገ፣ ይህን የሚያደርጉት እነሱ ናቸው፣ ኢትዮጵያኖች ናቸው እየተባለ ነው የሚወራው። ለምን እኛ ብዙ ነገር መልካም ነገርም አለን። በጥቂቶች ቆሻሾች እንዴት እንደዚህ አይነት ነገሮች ሁላችንንም ይወቀሳል? ይሄ እነሱም ያውቁታል ማለት ሁላችንም መጥፎ እንዳልሆን እዚህ ሀገር ሁሉም ያውቃል። እና የህጋዊ የሆነ አብሮም እየታሰረ ያለና እየተፈቱ ነው። ለምንድን ነው የሚንገላቱት? እና በጣም በህብረት አሁን ማታ ላይ በሚገቡበት ሰዓት ሌሊት በእንቅልፍ ላይ በድንጋጤ ላይ ነው እየታፈሱ እየተወሰዱ ያሉት። እና በጣም የሆነ እኔ እንጃ ይህ ሰብአዊ መብት ረገጣው እንትኑ ማለት ጥሰት በጣም አለ። ይሄ ነገር እንዲታወቅልን ነው የምፈልገው። አመሰግናለሁ ስለሰጠኝ።
እህትዬ አንቺ እናመሰግንሻለን። እየሰማችሁ ነው። ሁኔታውን ይሄ ነው። ይቅርታ ታውቃላችሁ፣ አሁን ብዙ ሳምንት ነው ይቀልዱብናል በፌስቡክ፣ እስከምንችል እናወራለን። አሁን እህቶቻችንን የሰማችሁት ሁኔታው ይሄ ነው። ሁኔታው ይሄ ነው። ለምን አንድ እነዚህ አረቦች ሰው ማክበር አለባቸው እንደ ሰው፣ ወይም ኢትዮጵያዊ ሆኑ ጋናዎች ሆኑ ያ ነገር ክርክር የለውም። እንደ ሰው መከበር አለባቸው ለመጀመር። ለመቀጠል የነሱ አሽከር ናቸው። እስካሁን ቤታቸውን ይዘውላቸው በትንሽ ገንዘብ እየሰሩ ያሉት ልጆች ሁሉም ወንድና ሴት ነው የምለው እኔ። ይሄ በዓለም ሕግ ጥሩ ነገር አይደለም። ብለው ስለተቸገሩ እነዚህ ልጆች ዝም ብለው ሰርተው፣ ብዙዎቹ ንጹህ ናቸው፣ ሰርተው የሚኖሩ ናቸው፣ የሚያስቸግሩ አይደሉም። እና ምን ይባላል? አህያውን ፈርቶ ዳውላውን ይባላል። እናንተ አረቦች፣ እናንተ ብዝብዞች problem ካላችሁ ኢትዮጵያ መንግስት አለ፣ ከሱ ጋር ቁጭ ብላችሁ ታወራላችሁ። እነዚህን ደሃ ልጆች አታስቃዩ። ለምን ትዝ ይበላችሁ፣ ትዝ ይበላችሁ። ዛሬ ትስቃላችሁ፣ ነገ ታለቅሳላችሁ። ይሄንን እርግጠኛ ነኝ እኔ የምላችሁ፣ 100% እርግጠኛ ነኝ። እነዚህ የሚለፉ የልጆቻችሁን ቂጥ እያጠቡ ዝም ብለው ጥፊም የሚቀምሱ፣ ስልክ ማውራት የማይችሉ አሁን ጥሩ አይደሉም። ለአባይ ብላችሁ አሁን ጥሩ አይደሉም። ትንሽ አታፍሩም? እናንተ ወንዶች ሀብታም የምትባሉ አያችሁ፣ ገንዘብ ምንም አይቀይርም። ጭንቅላታችሁ ደንቆሮ ከሆነ ስንት ገንዘብ ብታገኙ አትረቡ። ገባችሁ? የትም ብትሄዱ ሰው አታከብሩም። እናንተ የሚወዳችሁን ሰው ኢትዮጵያ የተቀበላችኋት እሷ የተቀበላችሁ እናንተን የእናንተን ሃይማኖት ተቀብላ፣ ብዙዎቹ ሙስሊም ናቸው። የእናንተን ሃይማኖት የሚተካከሉ ልጆች ናቸው። በአላህ ብላችሁም አልተዋችሁም። ትንሽ ልጅ፣ ሴት፣ ወንድ በግ የሚጠብቀውን ሄዳችሁ እያሰራችሁ ምን አይነት ሰው እንደሆናችሁ መስታወት እዩና ፊታችሁን ታያላችሁ። እናንተ በእናንተ ማፈር ብቻ ነው የሚኖርብን፣ ሌላ ነገር የለም። ሺህ ኢትዮጵያዊኖች መጥተው እናንተ ጋር እየሰሩ 4 ሳንቲም እየከፈሏቸዋቸው አሁን ለምን ግብፅ ተናደደች? የእናንተ ወንድም ናቸው፣ የእናንተ እህቶ ምን አገባት ይሄ ነገር? ይሄ ነገር ምንም አያገባም። እና አውሮፓ አረቦች አሉ፣ ብዙዎች አሉ። እና እኔ ነገ ወጥቼ በዱላ መታቸዋለሁ። ምን ማለት ነው? እናንተ ይህንን እያደረጋችሁ ነው። አህያውን ፈርቶ ዳውላውን። እድለኞች ናችሁ ታውቃላችሁ። ለምን የእኛ መንግስት ምንም አይረባም። ጫጫጫጫጫ ይላል። ቻይና ስር ሆኖ፣ ቱርክ ስር ሆኖ፣ ራሽያ ስር ሆኖ ጫጫጫጫጫ ይላል። በኋላ ጀግና ይጠራሉ። እነዚህ ቅዘናሞች ናቸው፣ ጀግኖች አይደሉም። ልንገራችሁ፣ አባይ አባይ ምን አባታችሁ ነው ከአባይ የምትፈልጉት? ሰው እየሞተ ሰው እየተደበደበ አባይ አባይ ትጮኻላችሁ። ቅዱስ ገብርኤል ያጮኻችሁ። እና ሌላ ነገር የምለው ዩቱበሮች እስከ ትላንት አብይን ትጠሉት ነበረ። አሁን የአብይ ፍቅር መጣባችሁ። ሁላችሁንም አልልም፣ ብዙዎቹ የታወቃችሁ እቀፉትና ተኙ፣ አይዟችሁ። ኢትዮጵያ መግባት ስለምትፈልጉ ነው ይሄ አብይ አብይ የምትሉት የምታቅፉት። ሁኔታው ምንድን ነው? ብልጥ ናችሁ እናንተ። ለህዝባችሁ ጮኻችሁ አታውቁም። እናንተ ለኪሳችሁ ነው የጮኻችሁት። ልንገራችሁ እኔ ለምን እነዚህ አረብ ሀገር የሚኖሩት ሰው GoFundMe ስትጠይቁ የመጀመሪያ ሳንቲም የሚደርሳችሁ ከእነዚህ ልጆች ነው። የመጀመሪያው ሳንቲም ማውራት የለብኝም፣ ያስጨልሙታል። ሳንቲም የሚደርሳችሁ ወገኖቼ ከእነዚህ ልጆች ነው የመጀመሪያ ሳንቲም የሚደርሳችሁ። ስንት ዓመታቸው ነው? እዛ ሄደው ሀብታም አይደሉም። እዛ ሄደው መሬት እየጠረጉ ወገኔን ወገኔን እያሉ ገንዘብ የሚያወጡት እነዚህ ልጆች አሁን ማንም አያስታውሳቸው። አሁን እነዚህ ነገ አንድ ሰው ከተቸገረ ይበልጥም ያላችሁ ኢትዮጵያ ውስጥ ያላችሁ ናችሁ። አሁን ነገ ከተቸገራችሁ GoFundMe መጠየቅ የለባችሁ። ለምን የዓለም ሁኔታ እንዴት ነው የሚስተዳደረው? እኔ አንተን አግዝሃለሁ ስትቸገር፣ እኔ ስቸገር አንተ ታግዘኛለህ። ይሄ ነው፣ ሌላ ምክንያት የለውም። አንድ ሳምንት ለበክቶች ሰልፍ ትወጣላችሁ። ለእነዚህ ልጆች እየተሰቃዩ ያሉት መንግስት ጋር ሄዳችሁ አትረብሹም? ወንድምና እህቴ እየተሰቃየ ነው ያውቃሉ። ወጥታችሁ ሀብታም መሆን የለባችሁም ሰልፍ ለመውጣት። ድሃም ሰልፍ መውጣት ይችላል። ጭንቅላት አለው ድሃም ሰልፍ መውጣት ይችላል። ከበላችሁ በኋላ ከጠገባችሁ በኋላ ወጥታችሁ ድምፃችሁን አጠገባችሁ ነን ብላችሁ መውጣት ሰልፍ ነበረባችሁ። ትላንት አንድ ሳምንት ሞላው። እስቲ እናያለን። ማን ነው ይሄ ጀግና ኢትዮጵያ ውስጥ አዲስ አበባ ውስጥ ወጥቶ ይሄንን ነገር አስተካክልልን፣ ወንድምና እህቴን እየገደሉ ነው ብላችሁ። የስንት ወር ልጅ እየታሰረ ነው። ሴቶች እየታሰሩ ነው። አንድ መሆን አሁን ዘረኛ ምንም አያገባውም። ለምን እነሱ ኦሮሞ፣ አማራ እያሉ አይደለም የሚያስሩት። እነሱ የሚያስሩት ኢትዮጵያዊ ነው። እና ይሄ ትንሽም ቢሆን ይሄንን ነገር ማድረግ አለባችሁ እላለሁ እኔ። ሰልፍ ወጥታችሁ ወንድምና እህት አይገደልም ወይም ኢትዮጵያ ይመለሳሉ እነዚህ ልጆች። ወንጀለኞችን እሰሯቸው፣ ግደሏቸው፣ እኛ አያገባንም። ያንን እየደገፍን አይደለም። እኛ እየደገፍን ያለው ልጆች ኢትዮጵያ ውስጥ ተሰቃይተው ወጥተው እዛ የሚሰሩት። እናንተ መንግስት ላይ ያላችሁ እናንተ ጭንቅላታችሁ የማይሰራ እነዚህ ልጆች ከኢትዮጵያ የወጡት በእናንተ ምክንያት ነው። በእናንተ ይሄንን ሀገር በሰላም ብትይዙት፣ ሀብታም አልልም፣ በሰላም ብትይዙት እነዚህ ልጆች በቀን አንዴ ቢበሉ ሀገራቸው ቁጭ ብለው ይኖሩ ነበር። በእናንተ ፖለቲካ የምትሉት እናንተ ፖለቲካ የእናንተ ፖለቲካ አይደለም፣ የእናንተ ጉቦ ነው። የእናንተ ኪሳችሁን መሙላት ብቻ ነው። ሲቸግራችሁ መሸሽ፣ ውጭ ሀገር ሄዳችሁ ቁጭ ብላችሁ ለመኖር፣ ይሄ ነው የእናንተ ፖለቲካ። እና በእናንተ ምክንያት ነው እነዚህ ልጆች እየሸሹ ያሉት፣ ኤውሮፓ የሚሄዱት፣ አሜሪካን የሚሄዱት፣ አራቢያ የሚሄዱት ለእናንተ ብቻ ብለው ነው። ሌላ ምክንያት የላቸውም። ስብሰባ መቼ ነው የጠራችሁት? ደግሜ ነግራችኋለሁ። ትላንት አንድ ሳምንት ስብሰባ ለመጥራት ማንን ነው መጥራት ያለባችሁ? ስብሰባ ይሄ ሩቅ የሚኖረው ማን ነው መምጣት ያለበት? ለሽልማት ቢሆን ስብሰባው በአንድ በሁለት ሰዓት ይደረግ ነበር። ቁጭ ብላችሁ ፕሮግራማችሁን ታደርጉ ነበር። ይሄ ስብሰባ ወገናችንን ያድናል ብለን ተስፋ እየመራን ያለው ስብሰባ አይደረግም። እንደዚህ ቀላል ነው፣ በጣም ቀላል ነው። ስንት ደም እየፈሰሰ ነው። አሁን የነገ መሪውን፣ የተነጎዲያ መሪውን፣ የኢትዮጵያ መሪውን ግዴታ ነው። ግብፅና ሱዳን በራብ ማለቅ አለባቸው። በራብ ማለቅ አለባቸው። ይህ ውሃ እስከ ድሬዳዋ መድረስ አለበት። ለምን? ኢትዮጵያዊ ደሙን የፈሰሰውን አይረሳም፣ አይረሳም፣ ቢሞት አይረሳም። ትዝ ይበላችሁ አረቦች፣ ትዝ ይበላችሁ። ወገኖቼ። እኔ እያቋረጡኝ ነው እና ይህንን ማለት ብቻ ነው የምፈልገው። እና የኢትዮጵያን መንግስት እስካለ ድረስ።